ተመልካቾቻችን እንደምን ከርማችኋል? ዛሬ ደግሞ ከዶክተር ጤና ጋር ስለ ግልፍተኝነት እናወራለን እና ግልፍተኝነት መንስኤው ምንድን ነው? ውጤቱ ምንድን ነው? ምንስ ብናደርግ ይሻለናል የሚለውን ነገር እናወራለን። ዶክተር ጤና፣ እንደ ሌላው ጊዜ እንግዲህ ዛሬም ተገኝተሽ ይህንን እንድናወራ በጎ ፈቃድ ስለሆነ እጅግ ላመሰግንሽ እወዳለሁኝ።
ዶክተር ሰብለ፣ እኔም በጣም ደስተኛ ነኝ እዚህ በመገኘቴ፣ በጣም አመሰግናለሁ።
እሺ፣ ከራሱ ከርዕሱ እንጀምርና በእንግሊዝኛ aggression ብለን የምንለው ግልፍተኝነት በአማርኛው ምንድን ነው? መጀመሪያ እስቲ define እናድርገው። መጀመሪያ እንተንትነው፣ ምን ማለት ነው ግልፍተኝነት የሚለውን እና አመጣጡ ምንድን ነው የሚለውን እስቲ ከዛ እንጀምር።
ዶክተር ሰብለ፣ በድጋሚ አመሰግናለሁ። ዛሬ ስለ ግልፍተኝነት እንነጋገራለን እና ምንድን ነው ግልፍተኝነት? ምክንያቱስ ምንድን ነው? እንዳልሽኝ ኃይልን በመጠቀም ተቆጪነት፣ ተጣይነት፣ ብስጩነት እና ያም ደግሞ በተለያየ መንገድ ይገለጣል። በመደባደብ፣ በመጮህ፣ በመጣላት፣ በመሳደብ፣ በቃ እስከ ሞት ድረስ የሚያደርስ አይነት ተነሳሽነት aggression እንለዋለን። Aggression በእንግሊዝኛው እና ግልፍተኝነት ሆኖ ያ ግልፍተኝነት በቃላት ሊገለጥ ይችላል፣ በተግባር ሊገለጥ ይችላል። እስከ ሞት፣ ሰውን እስከ መግደል፣ እስከ ማጥፋት የሚያደርስ ስሜት ነው። ምክንያቱ ምንድን ነው? በጣም የተለያዩ ምክንያቶች አሉ። ስለዚህ ምክንያቶቹ በተፈጥሮ ሊሆን ይችላል። በአእምሮአችን ውስጥ ባሉት ኬሚካሎች ቅንብር ያ አይነት ግልፍተኝነት ሊከሰት ይችላል። እንዲሁም ደግሞ የ hormonal ለውጥ፣ የውስጥ ኬሚካሎች የሚያመጡት የውስጥ ችግር ሊሆን ይችላል። የጤንነት ማጣት፣ የብስጭትነት፣ የቁጠኝነትን፣ ግልፍተኝነትን የሚያመጣ ሊሆን ይችላል። ከሚሰሙ ስሜቶች ማለት ነው። ከራሳችን ሰውነት መድኃኒት ሊያመጣው ይችላል። አንዳንድ መድኃኒቶች ያንን አይነት ስሜት እንዲሰማን ያደርጋሉ። ምንም በሌለበት፣ ምንም በእኛ ተነሳሽነት ባልሆነ የምንወስዳቸው መድኃኒቶች side effect ኣቸው ግልፍተኝነትን ሊሰጡን ይችላሉ። የመድኃኒቱ ሌላው ደግሞ የ psychological ነው። የ psychological ደግሞ በቃ የተለያዩ ድምፅ ሰው አእምሮ ውስጥ በመስማት ይሁን በተለያዩ የደረሱብን የቁስለቶች፣ የአእምሮ ቁስለቶች ያመጡብን ሊሆን ይችላል። የግንኙነት መሻከር፣ መጠቃት፣ መጎዳት፣ ጤና ማጣት ቅድም ብያዋለሁ። እንዲሁም ደግሞ በግንኙነት ውስጥ ያሉ ጸጸቶች እና ጉዳቶች፣ ግጭቶች፣ እነዚህም ሁሉ ግልፍተኝነትን ሊያመጣ ይችላል። የሰው ልጅ የተፈጥሮ need ኦቻችን፣ የሚያስፈልጉን ነገሮች፣ የሚበላውን ማጣት፣ ሰላም ማጣት፣ ጦርነት፣ እንዲሁም ደግሞ መገፋት፣ መጨቆን፣ መጠቃት፣ እነዚህ ሁሉ ግልፍተኝነትን ሊያመጣ ይችላሉ። ስለዚህ አመጣጡ በጣም ሰፊና በተለያየ መንገድ ሊሆን ይችላል።
ስለዚህ ጠቅለል ለማድረግ መንስኤው ብለን የምንለው አንደኛ ከተፈጥሯችን ጋር ሊሄድ ይችላል። በተፈጥሯችን በአእምሯችን ውስጥ ካሉት ኬሚካሎች እና ንጥረ ነገሮች ጋር በተያያዘ ሁኔታ በተፈጥሯችን ግልፍተኛ ልንሆን እንችላለን። Aggressive ሆርሞኖቻችን በርከት ያሉ ከሆኑ እንደማለት ነው። አንዳንድ ጊዜ በተፈጥሮ፣ ሌላው ደግሞ በአስተዳደግም በቁጡና በኃይለኛ በሚደባደብ፣ በሚሳደብ፣ በግልፍተኛ ወላጆች እና አሳዳጊዎች በምንኖርበት ጊዜ፣ በዛ አካባቢ በምናድግበት ጊዜ ያ ነገር በውስጣችን አንዳንድ ጊዜ ያ ዝም እንድንልና ጸጥ ሊያደርገን ይችላል። አንዳንድ ጊዜ ደግሞ የበለጠ ግልፍተኛ ሊያደርግ ይችላል። ስለዚህ ይሄ ደግሞ ከአስተዳደግ ጋር የሚመጣ ነው። የስነ ልቦናዊ የሆነ እንግዲህ ከተፈጥሮ ጋር ከ aggressive ከሆኑ ሆርሞኖች እና ኬሚካሎች ጋር በተያያዘ እንዳለ ሆኖ ግን ቅድም የመድኃኒት ነገር አንስተሻል። ተፈጥሯዊ ከሆነ እንደገና የግንኙነቶች መሻከርና መበላሸት ሊያመጧቸው የሚችሉ በግልፍተኝነት የምንመልሳቸው ምላሾች ሊሆኑ ይችላሉ። የስሜት ምላሾች በብስጭት፣ በመጮህ፣ እንደገና ደግሞ በባህሪ በመማታት፣ በመሳደብ፣ ሌላውን ግንኙነቶችን ሌላው ላይ በመወጣት የምናሳየው ግልፍተኝነት ሊሆን ይችላል። ግን ከስሜታችንና ከባህሪያችን ጋር የተያያዘ ነው ብዬ አስባለሁ። ሌላው ደግሞ ከአስተሳሰብም ጋር ይያያዛል አይደለ? አንዳንድ ጊዜ የምናስባቸው ሀሳቦች ተጨቆንን፣ የመጨቆንን ነገር ሲመጣ፣ ተወሰደብን፣ መብታችን ተረገጠ የሚለው ነገር ሲመጣ በግልፍተኝነት ልንመልሳቸው እንችላለን። ወይም ደግሞ የእኛ ነገር ተወሰደብን፣ የኛ የምንፈልገው የለም ሌላው ግን አለው ብለን እንደዚህ አይነት ነገሮች አንዳንድ ጊዜ በግልፍተኝነት ምላሽ ልንሰጥ እንችላለን ማለት ነው። ስለዚህ anger ና aggression ብለን የምንለው የቁጠኝነት ስሜት እና የብስጭት ስሜት አንድ ላይ፣ ነገር ግን በባህሪና ደግሞ በመውጣት ያ በሌላው ላይ፣ በራስም ሆነ በሌላው ላይ የምናሳየው ስሜት፣ የምናንጸባርቃቸው ነገሮች ማለት ነው። ምንድን ናቸው ውጤቶቹ? እነዚህ እንግዲህ ከተፈጥሮ ጋር ሊያያዝ ይችላል፣ ከአካባቢያችን ወይም ቅድም ከጦርነት ጋር አንስተነዋል። ይሄ aggression ሊኖር ይችላል። እንግዲህ የሚያነሳሷቸው ነገሮች ብዙ ነገሮች ሊሆኑ ይችላሉ። ምናልባት ሚዲያም አንዳንድ ጊዜ በሚዲያ ላይ የምናያቸው ልጆች ላይ bully ሲደረጉ የምናየው ነገር ወይም ደግሞ ይሄ ከጦርነት ጋር በተያያዘ ያንን የሚያደንቅ ማህበረሰብ እና ያንን የሚያበረታታ ነገር ሲሆን ይሄ ግልፍተኝነት እንደ ባህልና እንደ ተጠናክሮ ደግሞ እናየዋለን። እና እነዚህ ግን ውጤታቸው ምንድን ነው? ግልፍተኝነት natural ሊሆን ይችላል፣ ግን ደግሞ ከአስተዳደግ ጋር ሊመጣ ይችላል፣ ከአካባቢውም ሊሆን ይችላል። አንዳንድ ጊዜ ደግሞ ከአየሩም ጸባይ፣ የአንዳንድ ሰዎች የአየር ጸባይ ሰውነታቸውንና ስሜታቸውን ግልፍተኛ ሊያደርጋቸው ይችላል። ከአየር ጸባይም ጋር ሊያያዝ ይችላል። ግን በአጠቃላይ ምንድን ነው ውጤቱ? ምንድን ነው? ግልፍተኛ ስንሆን የሚያመጣብን ምን አይነት ውጤት አለው የሚለውን ደግሞ ብናወራው ደስ ይለኛል።
የግልፍተኝነት ውጤት ብዙ ከባድ ነገሮችን ያመጣብን ይችላል። በግል በጤንነታችን ላይ የተለያዩ በሽታዎች ሊያመጣ ይችላል። የጭንቀት፣ የህመም፣ የራስ ምታት፣ የደም ግፊት መጨመር፣ የተለያዩ ብቻ የበሽታ መናኸሪያ ልንሆን እንችላለን። ግልፍተኝነት ለሰውነት ጠንቅ ነው እና ያንን ጤና ያጎልብናል። ከዛ በኋላ ደግሞ ግንኙነታችንን ያጎላል። ሰላማዊ ግንኙነትን ያደፈርሳል። በዛ ግልፍተኝነት ሞት ድረስ ልንደርስ እንችላለን። ግልፍተኝነት ገለንም ልንደርስ ይደርሳል ብለን ነበር አይደለ? ስለዚህ ከሌላ ሰዎች ጋራ ደግሞ ትልቅ ሀዘንና ትልቅ ጥል፣ ሰላም ማጣት፣ ግጭት፣ መረበሽ፣ መታወክ፣ በሰላም ህይወትን ከሰው ጋር ማስኬድ በመስሪያ ቤት ይሁን በቤተሰብ ይሁን በትዳር መፍረስ፣ ልጆች መጎዳት፣ የልጆች ጉዳት ደግሞ ትውልድን ድረስ የሚደርስ ነው። በዘር እያለፈ የሚሄድ ነው። ያን ሁሉ አይነት ጉዳትን ያመጣል። በአገር ደረጃ ድረስ ችግር ያመጣል። በ community ው በህብረተሰቡ መካከል መገለልን ሊያደርስብን ይችላል። ይሄ ሰው እንደዚህ ነው ተብለን መጠቃትን ሊያመጣብን ይችላል። መነቀፍና መወገዝ ይመጣል። ስለዚህ ጉዳቱ ብዙ ነው። ብዙ ጊዜ በጾታ ብናየው ወንድ ልጅ እንደዛ መሆኑ ተቀባይነት እንዲኖረው ተደርጎ ነው በህብረተሰብ ውስጥ በግልፍተኝነት ያለ ሰው እንደ ተለምዶ አይነት ይታያል። አሁን ግን ጾታ ልዩነት በሌለው መንገድ በሁሉም ይገለጣል። ያ ግን ውጤቱ ግን ለሁሉም ለሁሉም መጥፎ ነው።
ትክክል ነው። ቅድም ስታነሺ አንደኛው በራስ ላይ ጫና፣ በጤንነት ላይ ጫና ይፈጥራል። አንደኛው እሱ ነው ብለሽ ያነሳሽው። ማህበረሰባዊ የሆነና ግንኙነቶችን ደግሞ በተመለከተ ሌላው ጫና ያነሳሽው እሱ ነው። እዛ ላይ አንደኛው የምጨምረው ነገር ምንድን ነው? ከሰዎችን ጋር ስንረብሽ፣ የሌላውን ሰው ህይወትም ስናውክና ግንኙነቶቻችንን በጉልበተኝነት በግልፍተኝነት ምላሽ ስንሰጠው፣ ያልተስማማንበት ነገር ወይም ደግሞ ያልወደድነውን ነገር፣ ያልፈለግነውን ነገር በግልፍተኝነትና በ aggression ስንመልስ ከህጉም ጋር እንደዚሁ ችግር ይፈጥርብናል ማለት ነው። ስለዚህ ዋጋው ከፍተኛ ነው። ዋጋው ከፍተኛ ስለሆነ ማህበረሰቡ እንደ ማህበረሰብም ስናየው ችግሮችን በመነጋገር እንዳንፈታ፣ ነገር ግን በስሜትና ስሜት በቀሰቀሰው ምላሽ እንድንመልስ የሚያደርገን ስለሆነ ችግሮችን በመነጋገር እንዳንፈታም ያደርገናል። ስለዚህ ምን ማድረግ ይቻላል? እንግዲህ ዋጋ አለው፣ ያስከፍለናል። Personal የሆነ ዋጋ አለው፣ ማህበረሰባዊ የሆነ ዋጋ አለው፣ የጤና ዋጋ ያስከፍላል፣ የኢኮኖሚ ዋጋ ያስከፍላል፣ ማህበራዊ ዋጋ ያስከፍላል። ዋጋ የሚያስከፍለን ነገር ግን እንዴት አድርገን ራሳችንን በመግዛት እንዴት አድርገን ነው ይሄንን መከላከል የምንችለው? እንዴት አይነት ምን በማድረግ ነው ይሄን manage የምናደርገው የሚለውን ነገር ትንሽ ብናወራ ደስ ይለኛል።
ግልፍተኝነትን እንዴት አድርገን እንርዳ ነው አይደለ? እንደ ባህሪና እንደ ማንነታችን አድርገን አንቀበለው። ይሄ መታረምና መቀየር ያለበት ጎጂነቱ ለግል፣ ለቤተሰብ፣ ለህብረተሰብ መሆኑን በመገንዘብ ይሄ ነገር በቃ አይ እኔ ግልፍተኛ ነኝ ተቀበይኝ በቃ ማንነቴ ነው ከምንል ግልፍተኝነትን ማስተካከል እንዳለብን እንገንዘብ። ይሄንን ማስተካከል እንዴት ነው የምንችለው? አንደኛ ምንድን ነው ግልፍተኛ ያደረገን ነገር? ምንጭ አለው። ወደ ምንጩ እንመለስ። ግልፍተኝነት እንዲሁ አንድ አንድ ወጥ አይደለም መፍትሄው፣ እንዳመጣጡ ነው መፍትሄ የምንፈልግለት። ስለዚህ እኔ አንድ ሰው ግልፍተኝነት ካለበት ግልፍተኝነቱ ከየት የመጣ እንደሆነ መጀመሪያ ማወቅ አለበት። ከዛ የመጣበትን አድራሻ ካወቁ በኋላ ነው መፍትሄ ፍለጋ። ለምሳሌ ቅድም እንዳልነው በመድኃኒት የመጣ ከሆነ ያ መድኃኒት መቀየር አለበት። ያንን ግልፍተኝነት የማያመጣ መድኃኒት እንዲሰጠው ሄዶ ዶክተሩን ማናገር አለበት። ያ ነው መፍትሄው ለዛ ሰው። ለምሳሌ በተፈጥሮ የመጣ ከሆነ ደግሞ በ chemical imbalance ከሆነ ኬሚካሉ balance እንዲያደርግ የሚያደርግ የዛ ባለሙያ ጋር መሄድ አለበት፣ ዶክተር ጋር መሄድ አለበት። የስነ ልቦና ጫና ከሆነ ደግሞ የስነ ልቦና ሊቅ ጋር መካሄድ አለበት እና እርዳታ መፈለግ ማግኘት አለብን። እንደ ማንነት ስንቀበለው መፍትሄ አንፈልግለትም። መፍትሄ ካልፈለግንለት ለራሳችንም ለሌላውም ጎጂ ሆነን ነው የምንቀርበው እና የምንጎዳው። እና ጉዳትን ለመቀነስ እንወቀው፣ ከየት የመጣ ነው የኔ ግልፍተኝነት? በዘር የተላለፈ ነው። ወላጆቼ ሲጮሁብኝ ነበር። አሁን እኔ ሰው ላይ፣ ሚስቴ ላይ እየጮኩ ነው። ልጆች ሲወለዱ ልጆች ላይ እየጮኩ ነው። ይሄ እንዴት ነው መቀየር ይችላልስ ብሎ መጠየቅ ጥሩ ነው። ይቻላል፣ መቀየር ይቻላል። እንደዚህ የተለመደ ባህሪ በዘር የተላለፈ እንኳን ቢሆንም ያንን መቀየር፣ አንደኛ በልጅነት ከተጮኸብን trauma አለ ሰውነታችን ላይ። ያ ከ trauma ው መዳን፣ ስነ ልቦና አማካሪ ጋር ሄዶ ከዛ መላቀቅ፣ ከሰውነታችን መላቀቅ ይቻላል። የተለያዩ መንገዶች አሉ ያንን የሚረዱ፣ ፍቱን የሆኑ መንገዶች አሉ እና EMDR ነው፣ psychotherapy ብቻ አሉ። እንሂድ እና እንረዳ። ከዛ በኋላ የንግግር ስልትን መማር፣ የአዳማጭና የተናጋሪን ስልቶችን እንማር። ስለዚህ በግንዛቤ በማስተዋል ህይወታችንን እንኖር፣ እናሻሽል። ወላጅ ሲያሳድገን ከጮኸብን ወላጅ አነጋገር አላወቀም ነበረ። ስለዚህ ያንን እኛም ደግሞ ግልፍተኝነት በቃ የበላይነት ስሜት ይሄን እንደዛ መስሎን ይሆናል። ስናድግ አሁን ካሁን በኋላ አጥቂ ልሆን ነው፣ ግልፍተኛ ሆኜ ሌላውን ከኔ በታች ያለውን እየገዛው ነው ምነው ያን ከሆነ የወረስነው አስተሳሰብ ለውጥ ያስፈልገናል ማለት ነው።
መማር አለብን። እንዴት ነው በትክክል መነጋገር፣ ጤናማ የሆነ ግንኙነት ምንን ያካትታል? እሱን በስነ ልቦና አማካሪ ዘንድ ብዙ ነገር መማርና ማወቅ እንችላለን። ለምሳሌ የተፈጥሮ need ኣችን ካልተሟላ ያ ከሆነ ግልፍተኛ ያደረገን፣ ስለዚህ ተፈጥሮ የሚያስፈልጉንን ነገሮች ለማሟላት የሚያበቃ እንቅስቃሴ ማድረግ፣ እርዳታ ፍለጋ መሄድ። አሁን ለምሳሌ ልጆች ካሉን ወይም ደግሞ ልዩ ፍላጎት ያለ ልጅ ካለን፣ በተለይ መናገር የማይችል፣ ስሜቱን መግለጽ የማይችል፣ የሚያስፈልገውን ነገር መናገር የማይችል ግልፍተኛ ሊሆን ይችላል። ስለዚህ ለዛ መፍትሄው ደግሞ አንደኛ ሁኔታውን መቀበልና በሚያስፈልግ መንገድ እርዳታ support በመጠየቅ፣ እርዳታ በመጠየቅ የሚያስፈልገውን እንክብካቤ ማድረግ ነው። ስለዚህ በአጠቃላይ ግልፍተኝነቴ ከየት መጣ ብለን ከዛ እንጀምራለን። ከዛ በኋላ ደግሞ እንዳመጣጡ አስፈላጊውን በግልም በባለሙያም ተረድተን መፍትሄ ማግኘት አለብን እንጂ እንደ ማንነት ተቀብለነው መቀጠል የለብንም።
እንግሊዝኛ አንድ አባባል አለ፣ "One size does not fit all" ይላሉ። አንድ ልኬት ለሁሉም ሰው አይመጥንም፣ ለሁሉ ሰው አይሆንም የሚል ነው። እና ስለዚህ ግልፍተኝነት መንስኤው አንድ ብቻ ስላልሆነ በአንድ መልክ መፍትሄውን ሁሉ አንድና ይሄን ይሄን ብናደርግ ልክ እንደ መድኃኒት ለሁሉም ይሰራል ብለን የምንለው ነገር የለም እያልሽን ነው። እና እንግዲህ ከተፈጥሯችን ይሁን፣ ከአስተዳደጋችን ይሁን፣ ከህይወታችን ጫና ጋር በተያያዘ ይሁን፣ ከአካባቢው ይሁን፣ ከ situation ኑ ጋር የተያያዘ ይሁን ምንድን ነው የሚለውን መጀመሪያ ማወቅ ያስፈልጋል። ያንን ደግሞ አይ እኔ እንዲህ ነኝ ብለን ለራሳችን definition፣ ለራሳችን license ከምንሰጠው ያንን license ይሄ ከራሴም ጤንነት ጋር፣ ከማህበረሰቡም ጤንነት ጋር፣ ከአካባቢውም ጤንነት ጋር የማይበጅ ነው፣ ከስራ ጤንነትም ጋር የማይበጅ ነው ብለን መፍትሄ ልንሰጠው ይገባናል። መንስኤውን ማወቅ ለመፍትሄው የሚበጅ ስለሆነ፣ ስለዚህ ግልፍተኝነት ብዙ ብዙ የሚያስከፍለን ዋጋ የጤንነት፣ የህግ፣ የማህበረሰብ፣ የኢኮኖሚ cost አለው። ስለዚህ ይህንን ዋጋ ከመክፈል ራሳችንን ማስተካከል እንችላለን። የአነጋገር እና ራስን የመግለጥ የግድ ጉልበተኝነትን ሳንጠቀም ማድረግ እንችላለን። ችግሮቻችን በመነጋገር፣ ማዳመጥና በመናገር መፍታት እንችላለን። ስለዚህ ስሜታችን ደግሞ ከአቅም በላይ ከሆነብን፣ በተለይ ደግሞ የኬሚካል እና የ hormonal ችግር ከሆነ ደግሞ ከባለሙያ ጋር ይሄንን መፍትሄ መስጠት ያስፈልጋል። ይሄ ደግሞ የአስተዳደግና የህይወት ጫና፣ የህይወት ጠባሳ ችግር ከሆነ ደግሞ የስነ ልቦና ድጋፍ ያስፈልጋል እያልሽን ነው። ዶክተር ጤና፣ እንደ ሌላው ጊዜ ጥሩ ማብራሪያ ሰጥተሽናልና ከልቤ አመሰግናለሁኝ። ተመልካቾቻችን፣ ዛሬ ከዶክተር ጤና ጋር የነበረንን ንግግር፣ ውይይት ግልፍተኝነት በሚል ርዕስ የተነጋገርነውን የተወያየነውን ሰምታችኋል። እንደተጠቀማችሁ ተስፋ እናደርጋለን። አስተያየት ካላችሁ ትሰጡናላችሁ። ከልብ እናመሰግናለን።